ሰኪና አናዳኛለች የሆነ ነገር ስትናገር ሃይማኖት ጋር ትገባለች ማለት ነው። እና በልጬሽ ነው፣ እንደዚህ ነው፣ አንቺ እኮ እንዲህ ነሽ እንደ አትባባሉ። ሁላችንም እግዚአብሔር አምላክ ውብና ቆንጆ አድርጎን የፈጠረን። እኔን ሳይሆን የሰደብሽኝ ከኔ በላይ ያለውን እግዚአብሔር አምላክን በትክክል አልፈጠርካትም፣ ቆንጆ አላደረካትም ብለሽ ያ ሸክላ ሰሪ ያንን ሸክላ በደንብ አድርጎ ሰርቶታል። በጣም ያምራል። ግን አንድ ሰው መጥቶ ውይ በስማም ሸክላህ በጣም ነው የሚያስጠላው እንደዛ ቢለው ያንን ሸክላ ሳይሆን ሰውየውን ነው የናቀው። ማአም አቤት ስድብ፣ አቤት ስድብ፣ አቤት ስድብ! እነዚህ ሶስት ዩቲዩበሮች ኢትዮ ሜክሲኮ፣ ሰኪናና ኩሩ ሀበሻ ምን ሆናችሁ ነው ማለት? ሳትሰዳደቡ እንደዚህ ተነጋግሮ ችግርን መፍታት አትችሉ? በመቀጠል ደግሞ በጣም የሚገርመኝ ነገር ብዙ ጊዜ ማለት ነው እርስ በርስ ስትጣሉ ወደ ሌላ ሃይማኖት ትሄዳላችሁ። ከሌላም ሰው ስትጣሉ ሃይማኖት ጋር ትሄዳላችሁ። ለምንድን ነው ሃይማኖት ጋር የምትሄዱት? ማንኛውም ሃይማኖት የራሱን ስርዓት አለው። አንቺ ሃይማኖትሽን ስርዓት እየተገበርሽ ነው አይደለ? ስለ ሌላው እምነት ለምንድን ነው የምትናገሪው? ማለት የተራቆተችም ሴት ስታገኙ ከሌላው እምነት ጋር አያይዛችሁ እንደዚህ እንዳትመስይ፣ እንደዛ እንዳትመስይ። ሲጀምር እምነት በልብ ነው። እግዚአብሔርን ወይም አላህን ትፈሪያለሽ አይደለ? ህግጋቶችን ታከብሪያለሽ አይደለ? ወተሽ ቪዲዮ ላይ እንትን ብለሽ መንፈሳዊነትሽን ስለተናገርሽ ሳይሆን እምነት በልብ ነው። ገብቶሻል? ይሄን አደርጋለሁ፣ ይሄን አደርጋለሁ እያልሽ መንፈሳዊነትሽን ወይም መልካም ነገርሽን ስትናገሪ የሰራሹ ነገር ከአንደበትሽ ነው የሚሄደው። ከአንደበትሽ ከንቱ ውዳሴ ነው የሚሆንብሽ። ገብቶሻል አይደለ? አማኝነሽ አይደለ? የሌላ ሰው እምነት ሳትነኪ ሳትናገሪ ብትኖሪ ምን ችግር አለው? ለምን የምታደርጊውን ነገር በአንደበትሽ ተናግረሽ ለምን ታበላሽዋለሽ? ሶስታችሁም በጣም ነው የምትገርሙኝ ማለት ነው። አሁን ከሌላ እምነት እያያያዛችሁት ነው እና የተጣላችሁት በሌላ ነገር ነው። የራሳችሁን እምነት የምትከተል ሴት ስትሳሳት መክራችሁ መመለስ የእናንተ ነው። ግን በሌላ ሌላ ሌላ ብዙ ነገር ታወራላችሁ ማለት ነው። አንዴ በፍቅር እኔ ወንድ አፈቀርኩ። ቆይ ሲጀምር ማፍቀር ምን ችግር አለው? ኃጢአት ነው ተብላችኋል እንዴ? ብዙ ነገር አወራችሁ። እንደዚህ እንደ የሃይማኖት ማለት እንደ ካፊር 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 እያጨበጨበልሽ ምናምን ምናምን ነገር እንዴ! ማን ነው እሷን ሂጂ ጨፍሪ፣ ሂጂ ጸጉርሽን ክፈቺ፣ ሂጂ ዝለይ ያላት ማን ነው? ማነውስ አሁን የጠራሽው እምነት ማነውስ የሚፈቅድለት? ማለቴ ጨፍሩ የሚለው ሃይማኖት ስርዓት ማን ነው? ለምንድን ነው እርስ በርስ ተጣልታችሁ ነበር? ለምንድን ነው ራሳችሁን ችላችሁ ችግራችሁን ማትፈቱት? ለምን ሌላ ሰው ለመንካት ትሞክራላችሁ? ሌላ ማለቴ ሌላ ሃይማኖት ለምን ትነካላችሁ? በቃ ችግራችሁ ሶስታችሁ ናችሁ አይደለ? ሶስታችሁ ተነጋገሩ። በጣም የሚገርመኝ ነገር ማለት ነው ወንድ ፈላጊ፣ ቆይ ፍቅር ከወንድ ልጅ ብቻ ነው እንደሚገኘው? እኔ ግርም የሚለኝ ነገር ማለት ነው ማለት እሱ ብቻ ሲያፈቅር ነው ደስ የሚለው? ሴት ልጅ ማፍቀር የለባትም? አፍቅራ መጠየቅ የለባትም? እኔ ሚዲያ ወጥቼ አፈቀርኩ ምል ሴት አይደለሁኝም። እስኪ ለማንኛውም እንከታተላቸው።
መሆን ፈልጋለሁ። ገባሽ አይደለም? ለዛ ነው እና ኩፍሮች የሚጠሉን ደግሞ ሀቅን ወጥተን ለእስልምናችን መናገር ስለምንናገር እኔና ከሙቲ ማንም ሰው አይወደንም። በእርግጥ ሙስሊም እህት ወንድሞቻችን በጣም ነው የምትወዱ፣ እንደምትወደን ትናንት አይቻለሁ እና ጀዛኩሙላህ ኸይር። እኔ ካፊር ወደደኝ አልወደደኝ የሚቀንስልኝ የሚጨምርልኝ ነገር የለም። የማንንም እምነት አላንቋሽሽም። ሀቅን ይዤ ግን መውጣት ግን ልትወልጂ ትችላለሽ ብዬ አስባለሁ። ኩሩ እናቴ ማማዬ ማለት ነው እና ወደ ራስሽ ተመለሽ። እይታን መብለጥ ሳይሆን እኔ ጋር ያለው እና አንቺ ጋር ያለው ብዙ ልዩነት ስላለን ወደ ራስሽ ተመለሽ። እኔና ከሙ አጠገብ የመድረስ ብቃት የለሽም። እኔና ከሙ ሰው በሚሄድበት መንገድ ብንሄድ ትልቅ
እና እናንተ በዚህ ሰዓት ምን ማድረግ ነበረባችሁ መሰላችሁ? ሰውን በውሸት ማስታረቅ፣ በውሸት ይመለከትሻል። ይሄ እኮ የኔ ህይወት ነው፣ የኔ life፣ this is my life። የሚጎዳኝ ነገር አውቃለሁ። ስለዚህ ሰው ሁሉ በእናንተ angle አትዩ። እናንተ ለሰው ነው የምትኖሩት አውቃለሁ። ምክንያቱም ሚዲያ ላይ ስትወጡ wow ማሻአላ፣ ከሚዲያ ጀርባ አኡዚ ቢላ ናችሁ። የታወቀ ነው። በየኢጃዛ ቤቱ ከፓኪስታን ከዛ ከሱዳኒ ጋር ሺሻችሁ እየጠባችሁ life ኣችሁ የምትቀጩ። እኔ ደግሞ life ኤ ስራ ነው እንደምታይ work በቃ ስራ ነው። በቃ ስራ ብትመጡ በእንትን ከመሬት ውስጥ የወጣ አይጥ ነው የምትመስሉት። በቃ ለምጥ ነው፣ እዚህ ጋር ለምጥ ነው፣ እዚህ ጋር ለምጥ፣ በቃ የሆነ ዜብራ ሆኖባችኋል። ለምን expire ደረጃ በቃ ፊታችሁ ያን ስላስለመዳችሁ። ሲቀጥል ደግሞ ሲኪኒ ሮቦት እኮ ነው የምትመስዪው። ፊትሽን በመስታወት አይተሽዋል? ሮቦት ነው የምትመስዪው። የእውነት ሮቦት ማለት ይሄ ልብስ ቤት ልብስ የሚሰቀልበት አሻንጉሊት አለ አይደል? እሱን ነው የምትመስዪው። እስኪ ፊትሽን በመስታወት እስኪ እናንተ ሁለታችሁ ሰው ከመናቃችሁ በፊት እኔ ማን ነኝ በሉ። እኔ ማን ነኝ? እኔ ምንድን ነኝ? በእኔ ላይ ያለ ጉድለት ምንድን ነው? እኔስ ምን አይነት ሰው ነኝ? የራሳችሁ አጥኑ። ራሳችሁ ሳትሆኑ ሌላ ሰውን ለመተቸት አትሩጡ። የእውነት ነው። እኔ በጣም እጸዳባችኋለሁ። አንደኛ እኔ
አንቺ እና እኔ በእምነት ተሳስረናል ብሎ መመለስ እንጂ አንቺ እንደዚህ ሁሉም ሰው እውነት እውነት ለመናገር ደካማ ጎንን ነው የሚፈልገው። እንዴ አላቅሽም እንዴ እንዴ ነበርሽ እኮ እንዴ አንተዋወቅም። እኔ አልወድም፣ የእውነት መሰዳደብ አልወድም። ግን ምን ችግር አለው አሁን የሰውን ድክመት ባንናገር፣ ያው ሚዲያ ላይ ማለት ነው። ምን ችግር አለው ያሳለፉትን ነገር እንደዚህ በቃ እንደዚህ ወርደን ባንገኝ ምን ችግር አለው? ሶስታችሁም እኮ ተነጋግራችሁ ችግራችሁን መፍታት ትችላላችሁ። ግን ግማሻችሁ ወደ ሃይማኖት ትሄዳላችሁ፣ አንደኛችሁ ሌላን ሰው ትነካላችሁ። እንዲህ ተገቢ ነው ብዬ አላስብም። ስለዚህ ሶስታችሁም የአንድ እምነት ተከታይ ናችሁ፣ የአንድ ሀገር ልጆች ናችሁ፣ እህትማሞች ናችሁ። እና ክርስቲያኖችም ጾም ላይ ነው ያለነው፣ ሙስሊሞችም ደግሞ ረመዳናችሁ እየመጣ ነው። እኔ እውነት ለመናገር በየአመቱ ረመዳን ላይ አውፍ በይኝ ሲባባሉ ነው እኔ የማውቀው። ጓደኞቼ፣ ሙስሊም ጓደኞቼ፣ እንዲሁም ሙስሊም ቤተሰብ አለኝ። ይቅር በይኝ ስለበደልኩሽ፣ ይቅር በይኝ፣ ይቅርታ አርጊልኝ እየተባባሉ ነው፣ እየተደዋወሉ የሆነ ነገር እየተላላኩ ማየው ማለት ነው። ግን እናንተ ደግሞ ሁን ብላችሁ ትሰዳደባላችሁ። እና በእርግጥ ስህተት ሊኖር ይችላል። ለምንድን ነው ማትተራረሙት? ለምንድን ነው ስህተትን ያለ ስድብ መመለስ አትችሉም ነው? ለምንድን ነው እንደዚህ የምታደርጉት? እኔ ግርም ነው ያለኝ። ሲቀጥል ማለት ነው ሰኪና ለምንድን ነው ሃይማኖትን ይዘሽ የምትመጪው ሁልጊዜ? ማለት ስለ ራስሽ ሃይማኖት አሁን መናገር ትችያለሽ፣ የፈለግሽው ማለት ትችያለሽ። ግን የራስሽን እንትን እያነጻሽ የሌላውን ሰው ለምንድን ነው የምትነኪው? ሃይማኖት ሁሉም ሃይማኖት የራሱ የሆነ ሕግ ስርዓት አለው። ምናልባት የሚከተለው ማህበረሰብ ላያከብረው ያንን ትዕዛዝ ላይፈጽም ይችላል። ያ ማለት ደግሞ እንደዚህ የሃይማኖትን ስም አንስቶ እነሱ እንዲህ ናቸው ማለት አይደለም። እኛ ላንከተል ይችላል፣ ግን የራሱ የሆነ ስርዓት አለ እና በቃ እህትሽን ወይም በእምነት የምትመስልሽ እህትሽን መክረሽ መመለስ ትችያለሽ። ወይም እየተሳደብሽም ቢሆን አንቺ በስድብ ካመንሽ እየተሳደብሽም ቢሆን መመለስ ትችያለሽ። ግን ሌላ ሰው እምነትን መንካት አትችይም። አትንኪ ሌላ ሰው። እኔ ማለት በጣም ነው የሚገርመኝ ማለት ነው እንደዚህ እና አትመጻደቁብን ሶስታችሁም ማለት ነው። አትመጻደቁ በቃ የሰራችሁትን ሃይማኖታዊ ውስጣችሁ ያለ መንፈሳዊ ሰው ከሆናችሁ በመናገር ይሄዳል። የሰራችሁት መልካም ስራ ማለት ነው። በመናገር ብቻ ይሄዳል። ከንቱ ውዳሴ ይሆንባችኋል። ሃይማኖታዊ ናችሁ አይደለ? ብትሆኑ ኖሮ እህታችሁን በዚህ መልኩ አትመልሷትም። ገብቷችኋል? እሷ የበለጠ ብትሳሳት ራሱ በታላቅ ትህትና በውስጥም ሆነ እሷም ወታ ሚዲያ እንደሆነችው በውስጥም ሆነ በውጪ መክራችሁ ትመልሳላችሁ። እና እባካችሁ እኔ ሶስታችሁም እወዳችኋለሁኝ፣ ሶስታችሁንም አውቃችኋለሁ፣ ከሶስታችሁም አወራለሁኝ። ግን እንደዚህ ሚዲያ እንደዚህ ስትሆኑ በጣም ነው ያናደዳችሁኝ። ተመለሱ። አሁን አውፍ ተባባሉ። እንደዚህ አትሁኑ። ያቺ ድክመቷን ይቺም ድክመቷን የዛችን ድክመት አንቺ ድሮ እንዲህ ነበርሽ፣ አንቺ እንደዚህ ነበርሽ። ወይ በስመ አብ በልጫችሁ ነው ቀንታችሁ ኩሩዬ ማለት ነው። ወደድሽ ነው። ኧረ ወይኔ ደግሞ የሚገርመኝ ማለት ነው እኔ አልሳደብም፣ ከአንደበቴ መጥፎ ቃል አይወጣም። ክሩም እነ ሰኪና ማለት ነው። እና ከዛ በኋላ ግማሽ ላይ መሰዳደብ ይጀምራሉ። በስመ አብ። እና እንደዚህ እንዳትሆኑ ነው የምላችሁ። እኔ ሶስታችሁን በጣም ነው ደስ የምትሉኝ። ግን በቃ ሰኪና አናዳኛለች፣ የሆነ ነገር ስትናገር ሃይማኖት ጋር ትገባለች ማለት ነው። እና አዎ በእርግጥ የራሷን እምነት ተከታይ በፈለገችው መንገድ መመለስ ትችላለች። ግን የአንዱን ሃይማኖት አራክሳ አይደለም ማርከስ አትችልም ማለት ነው፣ አትችይም። እና ይህን ነው የምላችሁ። ታረቁ፣ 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 ሶስታችሁም ታረቁ በቃ።
ድጋሚ እንደዚህ እየተጣላችሁ የአንዱን ድክመት አንዱ እየተናገረ ባልሰማ ደስ ይለኛል ማለት ነው። ኢትዮ ሜክሲኮም ሰኪናም ኩሩ ሀበሻ እና ሲጀምር ደግሞ በልጬሽ ነው እንደዚህ ነው አንቺ እኮ እንዲህ ነሽ እንደ አትባባሉ። ሁላችንም እግዚአብሔር አምላክ ውብና ቆንጆ አድርጎን የፈጠረን ማንም ከማንም አይበልጥም። ሁሉም ሰው እጅ እግር አለው። እግዚአብሔር አምላክ የፈጠረውን ፍጡር እያነሳን እንዲህ እኮ ነሽ፣ እንዲህ እኮ ነሽ፣ እንዲህ እኮ ነሽ አንባባል። ጥሩ አይደለም። እኔ እግዚአብሔር አምላክ አይደል የሰራኝ እንዲህ ማለት ውብ ቆንጆ አድርጎ የፈጠረኝ እግዚአብሔር አምላክ አይደለ? እኔን መተሽ አካሌን ስትሰድቢ ወይም አንቺ እኮ ማለት እንዲህ ነሽ ስትይኝ እኔን ሳይሆን የሰደብሽኝ ከኔ በላይ ያለውን እግዚአብሔር አምላክን በትክክል አልፈጠርካትም፣ ቆንጆ አላደረካትም ብለሽ እንደዛ ነው እኔ ምስለው ማለት ነው። አንድ ለምሳሌ ሸክላ ሰሪ አለ፣ ሸክላ ሰሪ አለ። ያ ሸክላ ሰሪ ያንን ሸክላ በደንብ አድርጎ ሰርቶታል። በጣም ያምራል። ግን አንድ ሰው መጥቶ ውይ በስማም ሸክላህ በጣም ነው የሚያስጠላው፣ ምንም አያምርም ቢለው ያ ሸክላ ሰሪ ውብ አድርጎ ነው የሰራው። ግን እንደዛ ቢለው ያንን ሸክላ ሳይሆን ሰውየውን ነው የናቀው፣ ስራውን ነው የናቀው። እና እናንተም እግዚአብሔር አምላክ የፈጠረውን ሰው አንተ እኮ እንዲህ ነህ፣ አንቺ እኮ እንዲህ ነሽ ስትሉ ማለት ነው እድሜም ጸጋ ነው እንዴ! እድሜም ጸጋ ነው። ስንቱ ነው በጨቅላ ሞትን የሚቀምሰው? የተለያየ ሰው ጤነኛ ሆኖ ራሱ እየሰራ ቤተሰቡን እያስተዳደረ የፈለገውን ነገር እያደረገ ቢኖር እውነት እድሜ ጸጋ ነው። ስንቶቻችንን በከንቱ የሆነ አልባሌ ቦታ የወደቅን ማለት ነው። እና እነሱ ራሱ እድሜ ጸጋ ነው፣ በቃ እየኖሩ ነው አይደለ እንዴ? እና እግዚአብሔር አምላክ ውብ ቆንጆ አድርጎ ነው ሶስታችሁንም የፈጠረው። እንዲነሽ እንዲነሽ አትባባሉ፣ ጥሩ አይደለም። እንዲህ ስትባባሉ ያንን ሰው ሳይሆን ለምሳሌ ተነስቼ ኢትዮ ሜክሲኮ አንቺ እኮ ማለት እንዲነሽ እንደዚህ ነሽ እንደዚህ ነሽ ብላት እሷን ሳይሆን ፈጣሪዋን ነው ምንቀው ማለት ነው። በአካሏ በሰውነቷ በተለያየ በውበቷ በመጣባት በቃ ፈጣሪዋን እንደነካው ነው እኔ የምቆጥረው፣ እንደናኩኝ ነው። እና እንደዚህ አትባባሉ። ሁላችንም የእግዚአብሔር ፍጥረቶች ነን። ሁላችንም እግዚአብሔር ነው የፈጠረን፣ ማንም አይደለም።